بسم الله الرحمن الرحيم.
በአላህ ስም እጅግ በጣም ርህሩህ በጣም አዛኝ በሆነው።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ተከታታዮች በሙሉ እንደምናላችሁ፣ ደህና ነኝ አልሐምዱሊላህ ረብል ዓለሚን። የረበና ሰላም እዝነትና በረከት በእናንተ ላይ ይሁን። ዛሬ ደግሞ ይዤላችሁ የመጣሁት በረመዳን ምን ይጠበቅብናል፣ በረመዳን ምን ይጠበቅብናል ክፍል 1። አላህ ለእኛ ካለው እዝነትና ርህራሄ የተነሳ በዚህች ዱንያ ውስጥ ኢማንና ተቅዋ የምንሰንቅባቸው ማረፊያዎችን አዘጋጀልን። በእኛ ላይ የተንጠለጠሉ የኃጢአትና የመዘናጋት እድፎችን የምናወልቅባቸው ጊዜያትን ፈጠረልን። ነፍሳችንን ከፍ የምናደርግባቸው፣ የመዝገባችንን ስህተቶች የምናርምባቸው፣ በአዲስ መንፈስ የምንቀዝፍባቸው፣ ወኔያችንን የሚጠናከርባቸው፣ የህይወትን አቀበት የምንወጣባቸው፣ አደጋዎችን የምንቋቋምባቸው፣ አላህ እኛን የፈጠረበትን ዓላማ እንድንወጣ የምንታገዝባቸው አንዳንድ ውድ ጊዜያትን አደረገልን። እነዚህን ጊዜያት በቁጥር ለመገደብ የሚመከረው ሰው ከአቅሙ በላይ ይሆንበታል። እነዚህን ጊዜያት በቁጥር ለመገደብ የሚሞክር ሰው ከአቅሙ በላይ ይሆንበታል። በየቀኑ የሚመላለሱት የአምስት ወቅት ሰላቶች፣ በየሳምንቱ የሚናፈቀው ጁምዓ፣ በየዓመቱ የሚመጣው ረመዳን፣ በእድሜ አንዴ የሚጓዘው ሐጅ ከእነዚህ መሃል የምንጠቅሳቸው ናቸው። እነዚህ ብቻ አይደሉም። በዓመት ውስጥ ተበታትነው የምናገኛቸው የአላህ እዝነት የሚንሰራፋባቸውና ብዙ ትሩፋቶች የሚገኙባቸው ጊዜያት አሉ። እድለኛ ማለት የመልካም ስራ መዝገቡን ያስተካከለ፣ ከእነዚህ የእዝነት ጊዜያት ለመጠቀም ራሱን ያዘጋጀ ሰው ነው። አትራፊ ማለት እድሉ ሳያመልጠው እጅጌውን ሰብስቦ በስራ እየተጠመደ ነው። ወደ አላህ ለሚያደርገው ጉዞ የሚያስፈልገውን ስንቅ ሳይሰንቅ እነዚህ ጊዜያት ያላመለጡት አላህ እንዲህ አለ፣ ወተዘወዱ ፈኢነ ኸይረ ዛዲ ተቅዋ ወተቅዋኒ ያ አወል አልባብ። ተሰነቁም፣ ከስንቅም ሁሉ በላጩ ጥንቃቄ አላህን መፍራት ነው። የአእምሮዎችን ባለቤት ሆይ ፍሩኝ። አልበቀራ 2:179። ለሙስሊሞች ከተከወኑ እነዚህ ማረፊያዎች መሃል በየዓመቱ የሚከሰተው ረመዳን አንዱ ነው። ረመዳን የቀናት ጥርቅም ነው። በረከትን፣ ምህረትንና እዝነትን ይዞ የሚመጣ ወር ነው። ነገር ግን በአግባቡ የተቀበሉትንና ያስተናገዱትን ብቻ አክብሮ የሚከንፍ እንግዳ ነው። አላህ በመልካም ተግባሮች መሽቀዳደሚያ ያደረገው ወር ረመዳን ውስጥ የሚሰሩ ትርፍ ስራዎች ወይም ነፊሎች ሌላ ጊዜ እንደሚሰራ አንድ ግዴታ ወይም ፈርድ ይታሰባል። እርሱ ውስጥ የሚሰራ አንድ ግዴታ ወይም ፈርድ ሌላ ጊዜ ከሚሰራ 70 ፈርድ ጋር ይስተካከላል። ረመዳን ኸይር ፈላጊ ሆይ ፍጠን የሚል መፈክር አለው። በእርሱ ውስጥ ሰይጣናት ይታሰራሉ፣ የእሳት ደጃፎች ይዘጋሉ። አየሩ በሙሉ ምህረት፣ እዝነት፣ ከእሳት ነፃ መባልን ለማግኘት ምቹ ነው። ጀነት ትጣራለች፣ ወደ እኔ ዙሩ ፈጠን ብላችሁ ኑ እያለች ናፋቂዎቿን ትጋብዛለች። ገበያው ክፍት ነው፣ ውድ ዕቃዎችም ተዘርግተዋል። ንጉስም ቸር ነው። እነሆ ረመዳንን ለመጠቀም እንቸኩል፣ ድንገት አልፎ እንዳንደነግጥ ለዝግጅት የሚሆን አንድ ቁም ነገር አለ። እነዚህን ጥያቄዎች መልሰን መገኘት ከረመዳን ምን እንጠብቃለን? የእንግዳችንን ክብርስ ምን ያህል እናውቃለን? እንግዳችንን ለማስደሰትስ ምን እናደርግ? እነዚህ ፊታችን ያሉት ገጾች እነዚህ ጥያቄዎችን ለመመለስ ይሞክራሉ። አላህ ከፍላጎታችን በላይ ያለን የሚያሟላ ጌታ ነው። ወደ ቀጥታ መንገድ የሚመራ እርሱ ነው። የምህረት ወር የአላህ መልእክተኛ እንዲህ ብለዋል፣ ረገመ አንፈ ሪጃል ደኸለ ዐለይሃ ረመዳን ሱመ ዐን ሳልሕ ለቀብል ዐና የግፊር ለሃ። ረመዳን ገብቶ ከዚያም ምህረት ሳያገኝ የወጣበት ሰው አፍንጫው ይታሽ ወይም ውርደት ያገኘው። በረመዳን ምህረትን ያላገኘ መቼ ያገኘዋል እንበል። ከአኼራ ርቆ የዱንያ ባህር ውስጥ እየዋኘ ምህረት ሊያገኝ፣ የብርና የወርቅ ኮቴን እየላሰ በልጆችና በሚስት ፍላጎት እየተነዳ ምህረት ሊቸር፣ በእርግጠኛ ማንንም ከአላህ ምህረት ተስፋ አናስቆርጥም። ነገር ግን አላህ እንደነገረን ምህረት ሰበቦች አሉት። ጀነት ለመግባት መስፈርቶች አሉት። ኢማን በምኞት አይደለም፣ ልብ ውስጥ የዘለቀና በተግባር የተረጋገጠ ካልሆነ የምንለው እውነት ነው። ከፈለጋችሁ ይህን አንቀጽ አስተውሉት። እንዲህ ይላል፦ ወሳዒሩ ኢላ መግፊራ መን ረበኩም ወጀነቲ አበዱሓ السماوات والأرض أعدت للمتقين الذين ينفقون في السراء والضراء والكاظمين الغيظ والعافين عن الناس والله يحب المحسنين والذين إذا فعلوا فاحشة أو ظلموا أنفسهم ذكروا الله فاستغفروا لذنوبهم ومن يغفر الذنوب إلا الله ولم يصروا على ما فعلوا وهم يعلمون أولئك جزاؤهم مغفرة من ربهم وجنة تجري من تحتها الأنهار خالدين فيها ونعم أجر العاملين። በጌታቸው ወደ ሆነችው ምህረትና ስፋቷ እንደ ሰማያትና ምድር ወደ ሆነችው ገነት አላህን ለሚፈሩ የተዘጋጀች ስትሆን ተቻኮሉ። ለእነዚያ በድሎትም ሆነ በችግር ለሚለግሱ ቁጭትንም ገቾች ከሰዎችም ይቅርታ አድራጊዎች ለሆኑት ተደግሳለች። አላህም በጎ ሰሪዎችን ይወዳል። ለእነዚያም መጥፎ ስራን በሰሩ ወይም ነፍሶቻቸውን በበደሉ ጊዜ አላህን የሚያስታውሱና ለኃጢአቶቻቸውም ምህረትን የሚለምኑ ለሆኑት ከአላህም ሌላ ኃጢአቶችን የሚምር አንድም የለም። በስህተት በሰሩትም ላይ እነሱ የሚያውቁ ሲሆኑ የማይዘወትሩ ለሆኑትም ተደግሳለች። እነዚያ ምንዳቸው ከጌታቸው ምህረት በውስጣቸው ዘውታሪዎች ሲሆኑ በስሮቻቸው ወንዞች የሚፈሱባቸው ገነቶችም ናቸው። የሰሪዎቹንም ምንዳ ወይም ገነት ምንኛ አማረች። አልዕምራን 3 133 እስከ 136። ለጀነት የተዘጋጀ ይኖር ይሆን? የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብለው ጠየቁ። ለጀነት የተዘጋጀ ሰው አለ? ጀነት ልብ ውስጥ ትዝ ብላ የምታውቅ አይደለችም? በካዕባ ጌታ እምላለሁ፣ አንጸባራቂ ብርሃን ናት፣ የሚንቀጠቀጥ ደስታ ያላት፣ ብርቱ ህንፃዎች ያሉባት፣ ሰፋፊ ጅረቶች ያሉባት፣ ብስል ፍራፍሬዎች የሞሉባት፣ ያማሩ ሚስቶች ያሉባት፣ ብዙ ሙሉ ልብሶች የሚገኙባት፣ ዘላለም የሚኖርባት፣ ሰላም የሰፈነባት፣ በአማሩ አረንጓዴ አትክልቶች የተሸፈነች፣ በታላቅ ደስታና አስገራሚ ጸጋዎች የተሞላች ሀገር ናት። ጀነት መግባት ከአላህ ከሚከጅል እዝነት በተጨማሪ ብዙ ድካም ይጠይቃል። አላህን ለመታዘዝ የምንከፍለው መስዋዕትነት ይፈልጋል። አሁን በዚህች ዱንያ ውስጥ የምንቆየው ጊዜ አጭር ነው። ከዚያም ረዥም ዓመታት ይከተላሉ። መጨረሻ የላቸውም። ቀብር፣ ከዚያም የምጽአት ሀገር። በዚህች አጭር ዱንያ ህይወት ውስጥ ተዘናግተው ያለፉ ሰዎች ከአላህ ጋር ሂሳብ ለማድረግ በሚቆሙ ጊዜ ልባቸውን የሚሞላው ቁጭት ምን ያህል ከባድ ይሆን? ከጌታቸው መብት ያጓደሉ ባሮች አስፈሪው ሚዛን ላይ ሲቆሙ የሚሰማቸው ብስጭትስ ምን ያህል የከፋ ይሆን? እስቲ እነዚህን አንቀጾች እናስተውል። قال كم لبثتم في الأرض عدد سنين قالوا لبثنا يوما أو بعض يوم فاسأل العادين قال إن لبثتم إلا قليلا لو أنكم كنتم تعلمون أفحسبتم أنما خلقناكم عبثا وأنكم إلينا لا ترجعون። በምድር ውስጥ ከዓመታት ቁጥር ስንትን ቆያችሁ ይላቸዋል። አንድ ቀን ወይም ከፊል ቀንን ቆየን፣ ቆጣሪዎቹን ጠይቅ ይላሉ። እናንተ የቆያችሁትን መጠን የምታውቁ ብትሆኑ ኑሮ በእሳት ውስጥ በምትቆዩት አንጻር ጥቂትን ጊዜ እንጂ አላቆያችሁም ይላቸዋል። የፈጠርናችሁ ለከንቱ መሆኑን እናንተም ወደኛ የማትመለሱ መሆናችሁን ጠረጠራችሁን? ወይም ለከንቱ የፈጠርናችሁ መሰላችሁን? አልሙዕሚን 23 112 እስከ 115። የቀብር ሰዎች ውድ ምኞት ለአፍታም ቢሆን ወደ ዱንያ መመለስ ነው። አንድ ጊዜ ወደ ህይወት ተመልሶ አላህን ማወደስ፣ ሱብሓነላህ ማለት፣ አንዲት ጊዜ ቢሆን ለአላህ መስገድ። እኛስ ከእነርሱ አንማር? አሁንም ከእንቅልፋችን አንነቃም? የሚጠብቀንን ፍጥጫ ለመጋፈጥ አንዘጋጅም? አሁን ዱንያ ውስጥ ፊታችን ላይ የቆመ ለመጪው ዓለም የምንሰንቅባቸው አጋጣሚዎች ብዙ ናቸው። ይኸው ረመዳን ወዲህ እየጠራ ነው። እስኪ እጅጌያችንን አጠፍ አድርገን ፍራሻችንን ትተን ቤተሰቦቻችንን አንቅተን በነፍሳችንና በስሜታችን ላይ የጂሃድ ባንዲራ አንግበን እንነሳ። ኑ የአላህን ጥሪ እሺ እንበል። أستجيبوا لربكم من قبل أن يأتي يوما لا مرد له من الله ما لكم من ملجأ يومئذ وما لكم من ناكرين። ለእርሱ መመለስ የሌለው ቀንን ከአላህ ከመምጣቱ በፊት ለጌታችሁ ታዘዙ። በዚያ ቀን ለእናንተም ምንም መጠጊያ የላችሁም፣ ለእናንተም ምንም መካድ የላችሁም። ሰዎችና ረመዳን፣ ሰዎችና ረመዳን። አዎ፣ ረመዳን በዓመት አንድ ብቻ የሚከሰት ታላቅ ዕድል ነው። ነገር ግን ሙስሊሞች በዚህ መልኩ ይተዳደሩት ይሆን? አንዳንዶች የዚህን ወር መምጣት እንደ ከባድ ሸክም ይመለከቱታል። ቶሎ እንዳልቅም ይመኛሉ። እነዚህ ከረመዳን የሚያተርፉት ከረሕመት መባረር ብቻ ነው። ረመዳን ገብቶ ወጣ እንጂ በሕይወታቸው ላይ የሚጥለው መልካም አሻራ የለም። አንዳንዶች ደግሞ የረመዳንን ዋጋ ተረድተዋል። እንዲህ አይነቱ ሰው የበረታ ክንዱን አዘጋጅቷል። የቻለውን የአምልኮ ተግባር ለመፈጸም መንፈሱ ነቅቷል። ልቡ አብሮት ባይኖርም ብዙ ጊዜ ቁርአን ለማክተም፣ ብዙ ለመስገድ፣ ብዙ ዒባዳዎችን ለመስራት አቅዷል። ይህ አይነቱ ሰው መዳረሻ የነበሩትን የአምልኮ ተግባራት ግብ አድርጎ ይዟቸዋል። ጾም ሊያረጋግጠው የመጣለትን ትልቁን ዓላማ ግን ዘንግቷል። በእርግጥ ረመዳን በእነዚህኞቹ ልብ ላይ ጥሩ ስሜት ጥሎባቸው ያልፍ ይሆናል። ግን ረመዳን እንደወጣ ቀናት እንዳለፉ ወኔያቸው አብሮ ይከስማል። አንዳንዶች ደግሞ ረመዳንን ቀልብን ህያው ለማድረግ፣ ከእንቅልፉ ለማንቃትና በውስጡ ላይ የተቅዋን ችቦ ለማቀጣጠልና የኢማንን ስር ለመትከል ምርጥ አጋጣሚ አድርገው ያዙት። እነዚህኞቹ የጾምን ዓላማ ሲያስሱ ቆዩና አላህ እንዲህ ሲላቸው አገኙ። ያ አዩሃ አለዚነ አመኑ ኩቲበ ዐለይኩም ሳይሙን ከማ ኩቲበ ዐለ ለዚነ ሚን ቀብሊኩም ለዓለኩም ተተቁን። እናንተ ያመናችሁ ሆይ ጾም በእነዚያ ከእናንተ በፊት በነበሩት ህዝቦች ላይ እንደተጻፈ በእናንተም ላይ ተጻፈ ወይም ተደነባ፣ ልትጠነቀቁ ይከጅላልና። አልበቀራ 2:183። አላህን መፍራት የሁሉም ዒባዳዎች መሪ ዓላማ ነው። አላህ እንዲህ አለ፣ ያ አዩሃ ናስ አዕቡዱ ረበኩም አለዚ ኸለቀኩም ወለዚነ ሚን ቀብሊኩም ለዓለኩም ተተቁን። እናንተ ሰዎች ሆይ የፈጠራችሁን እነዚያም ከእናንተ በፊት የነበሩትን የፈጠረውን ጌታችሁን ተገዙ ወይም ቅጣትን ልትጠነቀቁ ይከጅላልና። አልበቀራ 2:21። በልብ ውስጥ ባለው የተቅዋ መጠንም የሰው ልጅ ለአላህ ያለው ቅርበትና ርቀት ይለካል። ኢነ አክረመኩም ዒንደላሂ አተቃኩም። አላህ ዘንድ በላጫችሁ በጣም አላህን ፈሪያችሁ ነው። አላህ ግልጽን አዋቂ ውስጥንም አዋቂ ነው። አልሑጅራት 49:13።
እንደነዚህ ባሉ ሰዎች አመለካከት ረመዳን ሰዎችን ከጌታቸው ለማቅረብ፣ ግንኙነታቸውን ለማጠናከር የመጣ ነው። የሰዎችን ልብ ከዱንያ እድፍ ሊያጸዳና ምርጡን ስንቅ እንዲሰንቁ ሊያግዛቸው የተከሰተ ነው። ወተዘወዱ ፈኢነ ኸይረ ዛዲ ተቅዋ፣ ተሰነቁም ከስንቅም ሁሉ በላጩ ጥንቃቄ አላህን መፍራት ነው። የአእምሮዎችን ባለቤት ሆይ ፍሩኝ። አልበቀራ 2:197። እርሱም የበረታ ክንዱን ይሰብስቡ። ኢስላም በዚህ ወር ውስጥ ያኖራቸውን የተቅዋ ምርጫ የሆኑ መሳሪያዎችን ተጠቀሙ። የልብና የአካል አምልኮዎችን በአንድነት ይከውኑ። ጥርጥር የሌለው እርግጠኛ ነገር እነዚህ ሶስተኞቹ ሰዎች የወሩ አትራፊዎች ናቸው። በረመዳን ተጠቅመው ልባቸውን አንጽተዋል። ከዚያም ወደ አላህ የሚያስጠጋቸውን የህይወት ስንቅ ይዘዋል። ለዓመታት የሚቆዩበት ወኔ ሰንቀዋል። ወደ አላህ ከሚጓዙ የአላህ ወዳጆች መሃል ተሰልፈዋል። የቀልብ መስተካከል ምልክቶች። ረመዳን የሚያመጣው የልብ ጽዳት ምንድን ነው ስትል ያየሁህ መሰለኝ። ልብ ውስጥ ያለው ኢማን ሲነቃቃ፣ ስሮቹም ልብ ውስጥ ሲጠልቁ የልብ ጽዳት ምልክቶች መታየት ይጀምራሉ። ነቢያችን እንዲህ ይላሉ፣ ألا إن في جسد المضغة إذا صلحت صلح الجسد كلها وإذا فسدت فسد الجسد كلها ألا وهي القلب። ንቁ፣ አካል ውስጥ ቁራጭ ስጋ አለች። እሷ ከተስተካከለች ሁሉም አካል ይስተካከላል። እሷ ከተበላሸችም ሁሉም ነገር ይበላሻል። ንቁ፣ እርሷም ልብ ናት። የዚህን ልብ ባለቤት ለመልካም ስራዎች ሲጣደፍ፣ የአላህን ዲን ምልክቶችን ሲያከብር ትመለከተዋለህ። አላህ እንዲህ ይላል፣ ذلك ومن يعظم شعائر الله فإنها من تقوى القلوب። ነገሩ ይህ ነው። የአላህንም የሃይማኖት ምልክቶች የሚያከብር ሰው እርሷ ከልቦች የሆነች ጥንቃቄ ናት። የራስ ተነሳሽነቱ ያድጋል። لا يستأذنك الذين يؤمنون بالله واليوم الآخر أن لا يجاهدوا بأموالهم وأنفسهم والله عليم بالمتقين። እነዚያ በአላህና በመጨረሻው ቀን የሚያምኑት በገንዘቦቻቸውና በነፍሶቻቸው ከመታገላቸው ወይም ለመቅረት ፈቃድን አይጠይቁህም። አላህም የሚፈሩትን አዋቂ ነው። አተውባ 9:44። ለተግሳጽ እና ለመመሪያዎች በፍጥነት ይታዘዛል። ذلك يوعظ به من كان منكم يؤمن بالله واليوم الآخر። ዱንያን ችላ ሲል አላህ ዘንድ ላለው ምንዳ ሲሰስት ታየዋለህ። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። ማሊሽ ያው በክፍል 2 እንገናኝ፣ እንዳይበዛባችሁ ማለት ነው፣ እንዳላበዛባችሁ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።